ፍራውል አህመድ በሚዙሪ ግዛት ውስጥ የሚገኘው ሴንት ሉዊስ ዩኒቨርሲቲ ተማሪ ነው። በማደሪያ ክፍል ውስጥ ድንገት የጀመረው የቡና ንግድ ሞይ ኮፊ የተሰኘ ታዋቂ የቡና አቀነባባሪ ድርጅት ባለቤት አድርጎታል። በትንሹ የተጀመረው ስራ ዛሬ ወጣቱን ትውልደ ኢትዮጵያዊ ከከተማዋ የተሻገረ እውቅና እንዲያገኝና ለበርካታ ወጣቶች መነቃቃትን እንዲፈጥር አስችሎታል። ከሰሞኑ ወደ ዋሽንግተን ዲሲ ብቅ ባለበት ወቅት በተያያዥ ጉዳዮች ላይ ከጋቢና ቪኦኤ ጋር ተጨዋውቷል። አስቀድሞ ስለ አስተዳደጉ ይነግረናል።
ተወልጄ ያደግኩት ኢትዮጵያ ነው። የተወለድኩት ጭሮ ወይ ደግሞ አሰበ ተፈሪ ወደ ሀረርጌ ነው። ከዛን ደግሞ ናዝሬት የተማርኩት ከአራተኛ ክፍል ጀምሮ እስከ ስምንተኛ ክፍል ነው። ከዛም በኋላ እዚህ 14 አመቴ ነው እዚህ የመጣሁት። 14 አመቴ እዚህ 2017 እዚህ መጥቼ በቃ high school የተማርኩት እዚህ አሜሪካ ነው። ከዛን አሁን ዩኒቨርሲቲ 3 አመት ጨርሼ አንድ አመት ነው የሚቀረኝ።
የምትማርበት ዩኒቨርሲቲ ሴንት ሉዊስ ዩኒቨርሲቲ ውስጥ ነው የምትማረው?
አዎ፣ ሴንት ሉዊስ ዩኒቨርሲቲ ነው የምማረው። እዛ መጀመሪያ የመጣሁበት ከተማ ነው። በጣም a lot of opportunity ስላገኘው እዛ መሄድ አልፈለኩም ሌላ ቦታ፣ እዛ ነው እየተማርኩ ያለሁት።
ለትምህርት በመጣህበት ዩኒቨርሲቲ ውስጥ አዲስ የንግድ ሀሳብ ጀምረህ የተማሪዎችን፣ የመምህራንን፣ በአጠቃላይ ደግሞ እዛ ያለውን ማህበረሰብ ትኩረት ለመያዝ በቅተሃል። እሱም በራስህ ማደሪያ ክፍል ወይም dorm ውስጥ የጀመርከው የቡና ንግድ ነው። ስለ አጀማመሩ ንገረኝ እስቲ፣ እንዴት ሀሳቡ መጣልህ?
Yeah, business እኔ በቃ አገር ኢትዮጵያም እያለሁ family ዎቼ በጣም ሁሌም ቢዝነስ ነበር እንትን እየሰሩ የነበሩት። 10 አመቴ፣ 9 አመቴ፣ 10 አመቴ ራሱ እየነበርኩ እሰራ ነበር ሱቅ ውስጥ ምናምን ራሴ ፈልጌ ማለት ነው። ስለዛ እዚህ ስመጣ በጣም opportunity እንዳለ ስላየው ብዙ ነገር ማድረግ ጀመርኩኝ። Stock trading፣ eBay ላይ ምናምን ጫማ እየገዛው እየሸጥኩኝ ምናምን። ከዛን እዚህ ኮሌጅ ስመጣ በቃ ይሄ የቡና idea ሲመጣልኝ፣ ብዙ አብዛኛው ሰው ኢትዮጵያን ቡና ምን ያህል እንደሚወዱ ሲገባኝ፣ አገር ቤት ደግሞ farmer ኦቹ ምንም ብር አይሰሩም። ያ የሚሆነው ለቡናው በደንብ ስለማይከፈሉ ነው። ስለዛ እኔ ይሄንን እንትን ማድረግ አላ solution ማምጣት ስለምችል ስለመሰለኝ እንደዛ idea አግኝቼ በቃ ጀመርኩኝ።
በምትማርበት ትምህርት ቤት ውስጥ ይህን ነገር ስትጀምር የነበረው ምላሽ ምንድን ነው? በትምህርት ቤቱ አስተዳደር፣ በአካባቢው ሰዎች ዘንድስ የፈጠረው እንግዳ ነገር አልነበረም ወይ?
አዎ፣ እንትኑ response ኡ በአብዛኛው ብዙ ሰው እንዲህ idea ሲኖር ሲጀምር ብዙ ሰው በቃ ትንሽ ነገር ነው የሚመስላቸው። ለምን እውነትም ነው፣ ትንሽ ነገር ነው። ስጀምር ሁሌም ከትንሽ ነው የምጀምረው። ብዙ ሰው focus አያደርግብህም። ከዛን እያደግክ ስመጣ ያኔ ነው በቃ አብዛኛው ሰው እንትን ማየት ምናምን follow ማድረግ የሚጀምሩት። እኔ የጀመርኩት dorm room ኤ ውስጥ ነው እና ፓሊሲ አለ። ሁሉ አብዛኛው ዩኒቨርሲቲ business dorm room ውስጥ ማድረግ አይችልም፣ transaction ማድረግ አይችልም። ስለዛ እሱን እኔ ቢዝነስ እንዳሳደግኩ dorm room ውስጥ find out ሲያደርጉ ትንሽ እንትን በቃ እንዳቆም ምናምን ፈልጎ ነበር። ግን እኔ ነገርኳቸው፣ there is no way that I could stop፣ በጣም አንድ አመት ሁሉ እየለፋው ስለሆነ you kick me out, ትምህርት ነው የማቆመው እንጂ ከአሁን በኋላ እንዲህ ለፍቼ እኔ ይህንን አላቆምም ስላቸው በቃ ችግር የለውም እሺ ስራና transaction ብቻ አታርግ፣ ቡና እንትን ምናምን እያረክ ለሌላ ሰው በ post office ምልክ ከሆነ ችግር የለውም ብሎ እሺ ያሉኝ። ያን ነው አንድ my favorite rule of for business entrepreneurship is never ask for permission, always apologize. So
ፍቃድ አትጠይቅ፣ ነገር ግን ከሆነ በኋላ ይቅርታ ጠይቅ።
ይቅርታ ጠይቅ፣ ፍቃድ አትጠይቅ፣ ይቅርታ መጠየቅ ይሻላል። እና ለዛ ብዬ በቃ ሁሉንም ነገር እንደዛ ነው እኔ እንትን እያልኩ ያለሁት። በአብዛኛው እኔ የተማርኩት ብዙ እንትን rule ያሉት ማለት ነው you could break it, you could break it, yeah.
ህጎች ቢኖሩም ለክፉ በማይሰጥ መንገድ እነሱን መስበር ወይንም መጣስ ማለት ነው።
ህጎች ቢኖሩም አዎ።
ለመጀመሪያ ጊዜ ለገበያ ያቀረብከው ቡና ከሀገር ቤት በሻንጣ የተላከልህ እንደነበረ ሰምቻለሁ። አሁን ግን በሻንጣ ሳይሆን እጅግ በሰፋና በገዘፈ መንገድ የቡና ንግዱን እንደያዝክ ሰምቻለሁ። ምን ላይ ደረስክ? እስቲ ስላለህበት ደረጃና ስለ ሁኔታዎች ንገረን።
Yes, የጀመርኩት እኔ idea ውን ሲኖረኝ አገር ቤት ደውዬ ቡና ልልኩልኝ ትችላላችሁ አልኳቸው። እናቴ ቤት እዛ ኢትዮጵያ ሄዳ ነበር ለ vacation summer። እሷ ስትመጣ ሻንጣ ውስጥ 30 ፓውንድ ነው ይዛ ነበር የመጣችው። ከዛን እኔ ማወቅ የፈለግኩት ይህንን ነገር መሸጥ እችላለሁ ወይስ ነው። በቃ ለዛ ብዙ ማምጣት አልፈለግኩም። ቢዝነሱን ቶሎ ብዬ እሱን 30 ፓውንድ ተጠቅሜ እንትን ስል ሽሸጠው በአንድ ቀን ውስጥ ምናምን ሽጠን ጨርሰን ከዛን I had to find a better way፣ ሌላ ቡና ማመጣበት መንገድ እንትን አልኩኝና ቀስ በቀስ ከዛ እንትን 100 ፓውንድ ወይ ከዛን ደግሞ pallet ማምጣት ጀመርን።
እየጨመረ መጣ የምታመጣው መጠን ማለት ነው።
አዎ፣ እየጨመርን መጣን። አሁን ባለፈው ወደ 3 ወር በፊት ምናምን ኮንቴነር እዚህ ያስገባንና አሁን የምናደርገው ለሰው ትንሽ small bag እንሸጣለን። ቀጥታ ወደ customers ደግሞ ለእንትንም እንሸጣለን ማለት ነው። ለ roast አርግቶ ለሚሸጡት፣ አሪፍ Ethiopian ቡና የሚፈልጉት ለእነሱም እንሸጣለን።
በራስህ ተነሳሽነት የጀመርከው የቡና ንግድ በብዙዎች ዓይን ውስጥ እንድትገባ አድርጎሃል። የመጪ ዘመን ህልምህ ምንድን ነው? አሁን የጀመርከው ምን ማድረስ ነው የምትፈልገው?
ማድረግ የምፈልገው the main goal is farmer ኦቹ፣ ኢትዮጵያ farmer ኦቹ
የኢትዮጵያ አርሶ አደሮች ወይም ገበሬዎች።
አዎ፣ እንዳይቸገሩ ነው። ፈጣሪ ይመስገን እዚህ እኔ አሜሪካን ያለሁት አላ ምንም እንደሆነው መኖር እችላለሁ። ግን እዛ አሁን farmer ኦቹ እንደዛ ለፍቶ ብር አላ enough money family ያቸውን ለማሳደር ብር እያገኙ ስላልሆነ እሱን ነው እኔ በደንብ ማድረግ የምፈልገው። ስለዛ አሁን በሚመጣው 5 ዓመት ወይ 10 ዓመት እኔ ማድረግ የምፈልገው እንዳለ በቃ አሁን እንዲህ ከዚህ እየሄዱ ኤክስፖርት የሚያደርጉትን፣ በ farmer ኦቹን በደንብ የማይከፍሉ company፣ ትላልቅ company ዎችን እነሱን እንዳለ እኔ ከኢትዮጵያ ውስጥ አባረን እኔ ከ farmer ኦቹ ጋር እየሰራን እነሱ ብር በደንብ ቡናቸውን ሽጠው ማለት ነው ለሰሩት በደንብ እንዲከፈላቸው እንደዛ ነው እኔ ማድረግ የምፈልገው፣ እንዳይቸገሩ ማለት ነው።
መልካም። በስተመጨረሻ በርካታ ወጣቶች ጭንቅላታቸው ውስጥ የተለያየ የንግድ ሀሳብ፣ የፈጠራ ሀሳብ አላቸው። ወደ እውነታ በመቀየር ረገድ ውስጥ ደግሞ ፍርሃቱ፣ ስጋቱ ይይዛቸዋል። ለእነሱ የምትመክረው ምክር ምንድን ነው?
መጀመር፣ በደንብ የሚከብደው ነገር ስለ ቢዝነስ መጀመሩ ነው ማለት ነው። ዝም ብለህ አንዴ ከጀመርክ ቀስ በቀስ እያልክ አንተ ሳታውቅ ትልቅ ቦታ ልትደርስ ትችላለህ። ግን መጀመሩ ነው በደንብ የሚከብደው ለአብዛኛው ሰው። እኔ አሁን ቡናውን ስጀምር ልጀምር የነበረው እንትን cart እያረኩኝ ቡና ለተማሪዎቹ ካምፓስ ላይ መሸጥ ነበር። ግን እሱ ኦንላይን ቡና እንዲሸጥ አረገን። ከዛ እሱ ደግሞ ወደ ኮንቴነር ምናምን ለሌላ roaster ኦቹ እንድንሸጥ አድርገን። ስለዛ ማወቅ የለብህም፣ ፕላን አይኑርህ፣ ችግር የለውም። አንዳንድ ሰው በቃ plan፣ perfect plan እንዲኖራቸው ነው የሚፈልጉት፣ ለዛ ነው የሚጠብቁት። እሱ እንደውም ቶሎ ብለህ እንዳታደርግ ሊያደርግ ይችላል ፕላን መኖሩ ማለት ነው። So plan ካልኖረ አሪፍ ነው። Just ጀምር እና ሳታውቅ ትልቅ ቦታ ልትደርስ ትችላለህ።
ስለዚህ ካለ ስጋት ነገሮችን መጀመር፣ የሆኑ ነገሮችን ለማድረግ ወደኋላ የሚለውን ስሜት መታገል ላይ ነው ማተኮር ያለባቸው ነው የምትለኝ?
አዎ፣ it's okay፣ መፍራቱ ችግር የለውም፣ ግን still do it, yeah.
በጣም አመሰግናለሁ ፍራኦል አህመድ ለነበረን ቆይታ። ከሴንት ሉዊስ ከተማ እዚህ ዋሽንግተን ዲሲ ከተማ በመጣህበት ጊዜ ነው ያገኘሁህ። ላጋራህን ሀሳብ ለሁሉ ነገር አመስጋኝ ነኝ።
በጣም አመሰግናለሁ ለ opportunity እና yeah, thank you፣ አመሰግናለሁ።